ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ጸጋው ልዩ የሆነ ምሕረቱ ከቁጣው ቃጠሎ የሚጋርድ ይቅርታው ፍጥረትን የሚያኖር ስጦታው አውጥቶ የሚያገባን ጌታ ለዚህ ስላደረሰን ስሙ የተመሰገነ ይሁን።
አሜን።
አለሁ የምንልበት ጸጋ እግዚአብሔር ነው። ስለፈለገንና መኖር ይሻላል ብለን ስለመረጥን ለዚህ አልበቃንም። ኑሩ ብሎ መኖርን የመረጠልን እርሱ ነው። ብዙ ወገኖቻችን መኖርን እየፈለጉ አልፈዋል። እኛ ደግሞ ግደለኝ እያልነው እንኳን ይኸው በሕይወት አለን። አለሁ ለማለት ወንድነት አይሰራም። አለሁ ለማለት ብልጥግና አይሰራም። አለሁ ለማለት ዕውቀት አይሰራም። አለሁ ለማለት ወገን አይሰራም። አለሁ የምንልበት አለኝታችን በመኖር በረከት፣ በእድሜ በረከት ዕለት ዕለት የሚባርከን ጌታችን በሰማይ ያለው አምላክ ነው። ስለዚህ ተአምራቱ ስሙ ይመስገን።
አሜን።
በሕይወታችን ብዙ ተአምራቶችን እንጠብቃለን። ብዙ ተአምራቶችን ለማየት እንመኛለን። ወገኖቼ ከመኖራችን የበለጠ ተአምራት ግን የለም። እንደዚህ ሆነን መኖራችን ተአምር ነው። እግዚአብሔር ይመስገን።
አሜን።
የትምህርታችን ተከታታይ ርዕስ እንዳይረሳ የሚል ነው። በዛሬው ዕለት አንደኛ ሳሙኤል ምዕራፍ 7 ነው የምንመለከተው። ቁጥር 12ን በጸሎት መንፈስ ሆነን እናነበዋለን። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስከ አሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ያለህ የነበርክ ለዘላለምም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን።
አሜን።
የፍጥረት ሁሉ ረዳት፣ የፍጥረት ሁሉ መጠጊያ፣ የፍጥረት ሁሉ ዋስ፣ የፍጥረት ሁሉ የመኖር ምስጢር አንተ ነህና ከልብ እናመሰግንሃለን።
አሜን።
ስለ ቀኑ፣ ስለ ሰዓቱ፣ ስለ ዘመኑ፣ ስለ ወራቱ ሁሉ እኛን ስላኖርክበት ምስጢር፣ ስለ ድንቅ ተአምራትህም እኛ ባሪያዎችህ እናመሰግንሃለን።
አሜን።
ይኸው በአደባባዮችህ ስንኖር እንደሚድህ ሕፃን፣ እንደሚወድቅም ደካማ፣ እንደሚፍገመገምም አሮጌ አቤቱ በዘመናችን በአደባባይ ስንፍገመገም፣ ስንወድቅ፣ ስንድህ ሁሉ ስለታገስከን ትዕግስትህም ለዚህ ስላበቃን ስላሳደገንም እናመሰግንሃለን።
አሜን።
ሁሉንም የምትይዝ ጌታ ሆይ ዛሬ እንድናስታውስ የምትፈልገውን የልብህን ምኞት ለባሪያዎችህ ግለጽልን።
አሜን።
ልባችንን በማስተዋል ሙላው።
አሜን።
ሁሉን ብንጥል ሁሉን ብንረሳ እንኳ ያንተን ነገርና የማዳንህን ነገር እንዳንረሳ፣ በምድር ላይ የምንኖርበትን ዓላማና ምስጢር እንዳንረሳ አቤቱ በጸጋህ አግዘን።
አሜን።
በዙሪያችን ሁሉ አንተ ቅዱሳን መላእክትህን እንድታሰፍር በመካከላችንም ፍቅርህን አንድነትህን እንድታፈስልን አቤቱ እንጠይቅሃለን።
አሜን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘውትርም ለዘላለሙ አሜን።
አሜን።
የትምህርታችን ርዕስ እንዳይረሳ የሚል ነው። የአራተኛ ቀን ትምህርታችንን ነው እግዚአብሔርን አጋዥ አድርገን የምንጀምረው። ርዕሱ ከባድ ይመስላል። ከርዕሱ በላይ ግን መርሳት ከባድ ነው። እግዚአብሔር የሚናገረን ሁል ጊዜ ያየውን አይቶ ነው። በመንገድ ላይ ፖሊስ አቁሞ ሰው ይፈትሻል። የሚያገኘውን ስለሚያገኝ ነው። ልምድ ስላለው ነው። ስለሚያውቅ ነው። አላጣም ብሎ ይፈትሻል፣ ያገኛል። እግዚአብሔር በቃሉ እንደዚሁ ይፈትሸናል። እግዚአብሔር በቃሉ የሚፈትሸን፣ እግዚአብሔር በቃሉ የሚናገረን ያየውን ስላየ ነው። ስለዚህ ባለንበት ዘመን ላይ ትልቅ ፈተና አለብን። ካሉብን ፈተናዎች አንዱ ምንድነው ስንል የከበረውን ከተዋረደው መለየት አለመቻል ነው። ካሉብን ፈተናዎች አንዱ የከበረውን ከተዋረደው መለየት አለመቻል ነው። ካሉብን ፈተናዎች አንዱ የእውነትና የሐሰት ቦታ መለዋወጥ ነው። ካሉብን ፈተናዎች አንዱ የሰማዩና የምድሩ ልዩነቱ አልታይ እያለን ነው። ካሉብን ፈተናዎች አንዱ እየረሳን ነው። መርሳታችን መርሳት ብቻ አይደለም። መርሳታችን አደጋ አለው። መርሳታችን የሞት ጎዳና ነው። መርሳታችን የጥፋት መንገድ ነው። ስለዚህ እግዚአብሔር መንፈሳዊ ደወሉን እየደወለ እንድንነቃ በቃሉ እየነገረን ያለው። ጠቢቡ ሰለሞን በመጽሐፈ ምሳሌ በምዕራፍ 2 ላይ የሕፃንነት ወዳጇን የምትረሳ የአምላኩንም ቃል ኪዳን የሚያቃልል ቤቱ ወደ ሞት ያዘነበለ ነው ይላል። ሁሉ ሊረሳ ይችል ይሆናል። የሕፃንነት ወዳጅ አይረሳም። ያ የሕፃንነት ወራት የልጅቱን ሕፃንነቷን ያልናቀ፣ አለማወቋን ያልናቀ፣ ቃላትና ሐሳብን አጠናቅራ መናገር አለመቻሏን ያልናቀ፣ መኳኳሏን ያላገናዘበ፣ ማጌጧን ያላገናዘበ፣ ተፈጥሮዋን ብቻ የወደደ ነው ያ የልጅነት ወዳጅ። ካደገች በኋላ የሚወዳት ስለ አለባበሷ ሊሆን ይችላል። ካደገች በኋላ የሚወዳት ስለ አነጋገር ችሎታ ሊሆን ይችላል። ካደገች በኋላ የሚወዳት ስለ ቤት አያያዝ ብቃቷ ሊሆን ይችላል። ካደገች በኋላ የሚወዳት ማንነቷን፣ በዙሪያዋ ያለውን እሴቷን፣ ወይም ደግሞ እርሱ እወደዋለሁ የሚለውን በእርሷ ውስጥ ያለውን አንድ መልካም ነገር አይቶ ሊሆን ይችላል። ያ የልጅነት ወዳጅ ግን የሚወደው ተፈጥሮዋን ብቻ ነው። ያቺ ተፈቃሪ ሕፃን እድሜዋ ሕፃን ነው። አስተሳሰቧ ሕፃን ነው። አነጋገሯ ያልጠነከረ ነው። ራሷንም መጠበቅ አትችልም። ትዘነጋለች፣ ትረሳለች። ዝላይ ነው የሚያምራት፣ ልጅነት ነው የሚስባት። እርሷን የወደደ ያ ሰው የተባረከ ነው። እርሷን የወደደ ያ ሰው ተፈጥሮዋን ብቻ ነው ያፈቀረው። ከቀንም በኋላ የሚወዷት ግን እርሷን ሳይሆን ያላትን ነው የሚወዱት። እርሷን ሳይሆን የእርሷ የሆነውን ነው የሚወዱት። ስለዚህ የእርሷ የሆነው ነገር ሲባክን አብረው ይባክናሉ። የእርሷ የሆነው ነገር ሲጠፋ አብረው ይጠፋሉ። መልኳ ከሆነ መልኳ ሲጠወልግ ይከዳሉ። ቁመናዋ ከሆነ ቁመናዋ ሲያጥር ይኮበልላሉ። ጌጧ ከሆነ ራሷን ስትጥል ይከዳሉ። ከቀንም በኋላ የመጡት ቀን ሊለውጣቸው ይችላል። ያ የልጅነት ወዳጅ ግን አብሮ የሚዘልቅ ነው። መጽሐፉ የሚለውን አስተውሉ። የሕፃንነት ወዳጇን የምትረሳና የአምላኩን ቃል ኪዳን የሚረሳ ቤቱ ወደ ምን ያዘነበለ ነው? ወደ ሞት ያዘነበለ ነው። እግዚአብሔር የሕፃንነታችን ወዳጅ ነው። በሕፃንነታችን የሚወዱን እስከ ሽምግልና ድረስ ሊወዱን ይችላሉ። ራሳችንን መጠበቅ ሳንችል፣ በቆሻሻ ተለቅልቀን፣ ቃላት ማዋቀር ሳንችል፣ ሐሳብ ማፍለቅ ሳንችል፣ እየተንገዳገድን፣ እየወደቅን፣ እየተነሳን የሚያውቁን ሰዎች እስከ መጨረሻው ድረስ ይራሩልናል። እስከ መጨረሻው ድረስ እንደ ልጆች ያዩናል። በጠዋቱ የሚወዱን እስከ ማታ ሊወዱን ይችላሉ። ከሁሉ በላይ እግዚአብሔር የልጅነታችን አፍቃሪ ነው። እግዚአብሔር የሕፃንነታችን ወዳጅ ነው። እግዚአብሔር ያለማወቅ ወራታችን ሞግዚት ነው። እርሱ የሕፃንነታችን ወዳጅ ነው። ስላጌጥን አይደለም የሚወደን፣ ራሳችንን መጠበቅ በማንችልበት ዘመን ያፈቅረን ነበረ። ቃላት ስላዋቀርንና አቤቱ አቤቱ ማለት ስለጀመርን አይደለም። እግዚአብሔር ዱዳ በነበርን ጊዜ ይወደናል። ሰዎች ስለከበቡን አይደለም። በማንፈለግበት ጊዜ አንተ ሕፃን ነህ ዞር በል በምንባልበት ዘመን እግዚአብሔር ይወደናል። እግዚአብሔር የሕፃንነት ወዳጃችን ነው። ሁሉ ሊረሳ ይችላል። ቀን ያመጣው ሴት፣ ቀን ያመጣው ሰው ሁሉ ሊረሳ ይችላል። የልጅነት ወዳጅ እግዚአብሔር ግን አይረሳም። የሕፃንነት አፍቃሪ እግዚአብሔር ግን አይረሳም።
የጨቅላነት አሳዳጊ እግዚአብሔር ግን አይረሳም። እሱን ስንረሳ ቤታችን ወደ ሞት ያዘነበለ። እሱን ስንረሳ ቤታችን ወደ ሞት ያዘነበለ ነው። ወገኖቼ እሱን ለመርሳት መከራ ብቻ አይደለም፣ ምቾትም ፈተና ነው። ከመከራ ይልቅ ምቾት እግዚአብሔርን ለመርሳት ትልቅ ፈተና ነው። ምቾት ምቾት ብቻ አይደለም፣ ምቾት ትልቅ ፈተና አለው ወገኖቼ። መከራ እንደውም ወደ እግዚአብሔር የሚያቀርበን ገፊ ነው። ታዲያ እግዚአብሔር መርሳታችንን ለመርዳት፣ ዝንጉነታችንን ለማገዝ ቋሚ ማስታወሻ አድርጎልናል። እርሱ የመጀመሪያው ምንድን ነው አለ? ሐውልት ነው አለ። በዘመናት ሁሉ እግዚአብሔር ቋሚ ማስታወሻዎች እንዲሆኑ የራሱን ሰዎች አቁሞልናል። መንፈሳዊያን ሰዎች፣ የእግዚአብሔር ሰዎች ሕያዋን ሐውልቶች ናቸው። የእግዚአብሔርን ሰው ስናይ እግዚአብሔርን ነው የምናስታውሰው። የእግዚአብሔር ሰው ሲመክረን ራሳችንን ነው የምናየው። የእግዚአብሔር ሰው ሲያስተምረን ጨለማችን ነው የሚገፈፈው። የእግዚአብሔር ሰው ሲገስጸን በክፉ ስራችን ማፈር ነው የምንጀምረው። እግዚአብሔርን ከሚያስታውሱን ቋሚና ሕያዋን ሐውልቶች መካከል የመጀመሪያዎቹ ተጠቃሾች የእግዚአብሔር ሰዎች ናቸው። ወገኖቼ በዘመናት ሁሉ እግዚአብሔር ይቺን ምድር ሰው አላሳጣትም። በዘመናት ሁሉ እግዚአብሔር ይቺን ምድር ያለ አስተማሪ ያለ መካሪ አልተዋትም። ሰዎች ሊሰሙ ላይሰሙ ይችላሉ። እግዚአብሔር ግን ምድሪቱን ያለ መካሪ አልተዋትም። ታዲያ ባነበብነው የመጽሐፍ ቅዱስ ክፍል በአንደኛ ሳሙኤል በምዕራፍ 7 ላይ እግዚአብሔር አንድ ሕያው ሐውልት ለእስራኤል ልጆች አቁሞላቸው ነበረ። እርሱ ማን ነው? ሳሙኤል ነው። ሳሙኤል ነው። እግዚአብሔር ይመስገን። ወገኖቼ እነኚህ የብሉይ ኪዳን ነቢያቶች፣ እነኚህ የብሉይ ኪዳን አገልጋዮች ሕይወታቸው በጣም ነው የሚደንቅ። ዓለምን የናቁበት ምስጢር በጣም ነው የሚደንቀው። ወደ እግዚአብሔር የተጠጉበት ፍቅር በጣም ነው የሚደንቀው። እግዚአብሔር ከፊቴ ዓለም ከኋላዬ ያሉበት ቆራጥነት በጣም ነው የሚደንቀው። እነኚህ የእግዚአብሔር ሰዎች፣ እነኚህ የብሉይ ኪዳን ነቢያቶች ዛሬ ተነስተው ወደዚች ምድር ቢመጡ ስንቱን ሰው ስሜን መልስልኝ ይሉት ነበር። በስማቸው ስንቱ ይጠራል። ግን መልከ ጥፉ አይነት ነገር ነው የሆነው። በስም ይደግፉ አይነት ነገር ነው የሆነው። ግብረ ክፉ በስም ይደግፉ አይነት ነገር ነው የሆነው። ስራ ክፉ በስም ይደግፉ አይነት ነው የሆነው። ሳሙኤል ሕያው ሐውልት ነበረ። የእስራኤል ልጆች ለ300 ዓመታት ያህል መሳፍንት ፈርደውላቸዋል። በመሳፍንት አገዛዝ ስር ለ300 ዓመታት ያህል ቆዩ። እነኚህ መሳፍንት ከጠላት ጋር እየተዋጉ ይታደጓቸው ነበረ። እርስ በርሳቸው ክርክር ሲኖራቸው ይፈርዱላቸው ነበረ። መሳፍንቶች የንጉስ መቆያ ናቸው። እስከ ንጉስ መቆያ ናቸው። እነኚህ መቆያዎቹ እልፍ አሉ። ክፍተት ተፈጠረ። ስለዚህ ሳሙኤል የእግዚአብሔር ወኪል ሆኖ ቆመ። መሳፍንት ባለቁበት ዘመን ላይ እግዚአብሔር ለእስራኤል ምን ሆነ? ንጉስ ሆነ። እግዚአብሔር ለእስራኤል ንጉስ ሲሆን የማይታየው እግዚአብሔር ወኪል ማን ሆነ? ሳሙኤል ሆነ። የማይታየው እግዚአብሔር የሚታይ እንደራሴ ማን ሆነ? ሳሙኤል ሆነ። ሳሙኤል የማይታየው የእግዚአብሔር ወኪል ነበረ። የሀገራችን የጥንት ሊቃውንቶች የሚያምኑትን ደቀ መዝሙራቸውን ተናገር በከንፈሬ ተቀመጥ በወንበሬ ይላሉ። እግዚአብሔር ተናገር በከንፈሬ ተቀመጥ በወንበሬ ብሎ የወከለው ማንን ነበረ? ሳሙኤልን ነበረ። ሳሙኤል ስራው ብዙ ነው። መሳፍንቶች ያለቁበት ዘመን ስለነበረ እንደ መስፍን ሆኖ ይፈርድላቸዋል። ነቢያቶች የሌሉበት ዘመን ስለሆነ እንደ ነብይ ሆኖ ያስተምራቸዋል። ካህናቶች ያለቁበት ዘመን ስለሆነ እንደ ካህን ሆኖ መስዋዕት ያቀርባል፣ ይጸልይላቸዋል። አንድ ሳሙኤል ለእስራኤል ሁሉ የተሰጠ ገጸ በረከት ነበር። አንዱ ይሄንን ሁሉ ሲያደርግ አይከብደውም ወይ? ያሸከመን እግዚአብሔር ከሆነ የእግዚአብሔር ሸክም አይከብድም። እግዚአብሔር ተሸክሞት ነው ተሸከሙ የሚለን። ዕቃ ይዘን ወደ ቤት ስንገባ ሕፃን ልጆች ካልተሸከምን ይላሉ። ስለዚህ ተሸክመን ምን እንላቸዋለን? እናሸክማቸዋለን። የተሸከሙት ይመስላቸዋል፣ የተሸከምነው ግን እኛ ነን። ደስ ይላቸዋል ተሸከምን ብለው። ሸክሙ የእግዚአብሔር ነው። ስራውን የሚሰራ እግዚአብሔር ነው። እኛ ግን እናደንቅለታለን። እናገልግል ስንለው ስራውን እንመለከትለታለን። እሱ የሚሸከመውን ሸክም እንድንሸከም ሸክሙን እንድንነካ ነው እግዚአብሔር የሾመን እንጂ እንድንሸከም አይደለም። ስራው የእግዚአብሔር ነው። ግን የኔ ብለን እንድንቆጥር መንፈሳዊ መብት ተሰጥቶናል። ትንኝ ዝሆን ጆሮ አጠገብ ሆና ትጓዛለች። ድልድይ ላይ ደረሱና ድልድዩ ተነቃነቀ። በዚህ ጊዜ ትንኟ ወደ ዝሆኑ ጆሮ ጠጋ ብላ ድልድዩን አነቃነቅ ነው አይደል አለች። ያነቃነቀው የዝሆኑ አቅም ነው፣ ግን ያን አነቃነቅ ነው አለች። እግዚአብሔር አነቃነቅ ነው ደስ ነው የሚለው። የተሸከመውን ሸክም እንደ ሕፃን ልጆች የተሸከምን ይመስለናል። ስለዚህ እግዚአብሔር ዛሬ ስሩልኝ ሳይሆን ልስራባችሁ እያለን ያለው። ስሩልኝ አይደለም እግዚአብሔር እያለን ያለው፣ ልስራባችሁ እያለን ያለው። ፈቃደኝነታችን ካለ እግዚአብሔር አንዳችንን ለእልፍ በቂ ያደርገናል። አንዳችንን ለሺዎች መልስ ያደርገናል። አሁን የሚያስፈልገው የሰው ብዛት አይደለም። የሚያስፈልገው ቆርጦ የወጣ ሰው ብቻ ነው። የሚያስፈልገው ዓለም ለምን የሚል ሰው ነው። የሚያስፈልገው ዓለም ከኋላዬ መስቀል ከፊቴ የሚል ሰው ነው። የሚያስፈልገው ለስጋው እያሰበ ለመከራ የማይሰቀቅ ነው። የሚያስፈልገው የእግዚአብሔርን ወዳጅነት ይዞ የፍጡሩን ወዳጅነት የናቀ ነው። የሚያስፈልገው የሰማዩን እያሰበ የምድሩን የተወ ነው። እንደዚህ ባለ ሰው መስራት እግዚአብሔር ይመቸዋል። ሳሙኤል አንድ ቢሆንም ለመላው ለእስራኤል ግን መስፍንም ነው፣ ነብይም ነው፣ ካህንም ነው። ስለዚያ ዘመን ሁኔታ ስንመለከት መጽሐፉ እንደዚህ ነው የሚለን። ከቁጥር 1 ጀምሮ አነብላችኋለሁ። የቂርያት የአሪም ሰዎችም መጥተው የእግዚአብሔርን ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርንም ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት ይላል። የእግዚአብሔር ታቦት ለዓመታት በስደት ነው ያለው። እንዴት ነው ሊሰደድ የቻለው? የእግዚአብሔር ድንኳን አገልጋይ የነበሩት እነኛ አፍኒንና ፊንሐስ የተባሉ ካህናቶች እግዚአብሔርን ደፈሩ። መስዋዕት ከሚያቀርቡ ሴቶች ጋር መዳራት ጀመሩ። የመስዋዕቱን ምግብ ለእግዚአብሔር የሚቀርበው ለራሳቸው መውሰድ መብላት ጀመሩ። መንፈሳውያን የሚባሉ ሰዎች በሚደፍሩበት ጊዜ ድፍረታቸው ከዓለማውያን ይብሳል። ኃጢአታቸውም ጠንከር ያለና ስር የሰደደ ነው። ስለዚህ አፍኒንና ፊንሐስ እጅግ አድርገው እግዚአብሔርን ደፈሩ። በእነርሱ ኃጢአት ምክንያት፣ በእነርሱ በደል ምክንያት እስራኤል ወደቀች። የእግዚአብሔር ቁጣ በእስራኤል ላይ ነደደ። የእግዚአብሔር ቁጣ በሕዝቡ ላይ መጣ። ፍልስጤማውያን ሊወሯቸው መጡ። መቼም ወገኖች እግዚአብሔር ሲርቀን የሚጠጋን ማን ነው? ጠላት ነው። እግዚአብሔር ሲርቀን የሚደፍረን ጠላት ነው። እግዚአብሔር እስራኤልን ሲርቃቸው ፍልስጤማውያን ሊወጓቸው መጡ። በዚህ ጊዜ ህዝቡ ሊዋጋ ወጣ። በአንድ ቀን 34,000 ህዝብ በጦርነት ረገፈ። ህዝቡ ምን ብለው አሰቡ? አይ የእግዚአብሔር ታቦት ባይመጣ ነው፣ ታቦቱ ቢመጣ እኮ እናሸንፋለን አሉ። እግዚአብሔር ርቋቸዋል። ገና ከእግዚአብሔር ጋር ያሉ ይመስላቸዋል። ወገኖቼ በመንፈሳዊ ዓለም ትልቁ ውድቀት እግዚአብሔር ከኛ ጋር እያለ እግዚአብሔር ሲለየን ነው። እግዚአብሔር ከኛ ጋር ያለ እየመሰለን ከእግዚአብሔር ስንለይ ትልቅ ውድቀት ነው። ዛሬ የህዝባችን ትልቅ ችግር ይሄ ነው።
ያመነ ይመስለዋል፣ አላመነም። ከእግዚአብሔር ጋር ያለ ይመስለዋል፣ ከእግዚአብሔር ጋር የለም። የእግዚአብሔርን ስም ይጠራል፣ በመንገድ ሁሉ እግዚአብሔር ይመስገን ይባላል፣ ግን ከእግዚአብሔር ጋር አይደለም። ከእግዚአብሔር ጋር ያለን እየመሰለን ከእግዚአብሔር የምንለይበት ዘመን ከባድ ዘመን ነው። ከባድ ዘመን ነው። ያመንን እየመሰለን ያለማመን ወራት ከባድ ዘመን ነው። ዛሬ ከዓለም ሕዝብ ሁሉ ይልቅ የሚጸድቅ ያለው ተብሎ የሚታሰበው ኢትዮጵያ ውስጥ እኮ ነው። እንደ ኢትዮጵያ ያለ ደግሞ እግዚአብሔር የሚወደው ሕዝብ ያለ አይመስለንም። ከእግዚአብሔር ጋር ያለን ይመስለናል፣ ግን ከእግዚአብሔር ተለይተናል። በምድሪቱ ላይ የምናየው የእግዚአብሔር እጅ የምህረት እጅ ሳይሆን የቅጣት እጅ ነው። እለት እለት የምንሰማው እለት እለት የምናየው ነገር እግዚአብሔር ከኛ ጋር በምህረት የመሆኑ አይደለም፣ እግዚአብሔር እንደተቆጣን ምልክት ነው። ነገር ግን እግዚአብሔር ከኛ ጋር ያለ የሚመስለን መታለል እንዳናውቅ ያደርገናል። ሳናውቅ እንዳናውቅ ያደርገናል። እንዳንማር ያደርገናል። እየበደልን ንስሐ እንዳንገባ ያደርገናል። እየካድን እንዳናምን ያደርገናል። ሰይጣን ሰዎችን የሚገዛበት ትልቅ መግዣው ምንድነው ስንል የሚመስል ነገር ነው። ሰዎች ያሉበትን ነገር በትክክል ካወቁት፣ ድንቁርና መሆኑን ካወቁት፣ ኃጢአት መሆኑን ካወቁት፣ ክህደት መሆኑን ካወቁትማ ንስሐ ይገባሉ፣ ይጠፋሉ። ስለዚህ ሰይጣን ሰዎችን የሚገዛው በሚመስል ነገር ነው። በሚመስል ነገር ነው። የእስራኤል ልጆች ከእግዚአብሔር ጋር ያሉ ይመስላቸዋል፣ ነገር ግን እግዚአብሔር ተለይቷቸዋል። ስለዚህ ታቦቱ ባይመጣ ነው እንጂ እናሸንፍ ነበር አሉ። ታቦቱ መጣ፣ እልልታው ቀለጠ። ፍልስጤማውያን ወዮ አምላካቸው መጣ ልንጠፋ ነው አሉ። የእግዚአብሔር መንፈስ ግን እግዚአብሔር ተለይቷቸዋል፣ አትፍሯቸው አላቸው ፍልስጤማውያን። ጦሩ እየገፋ መጣ፣ እስራኤል ተማረኩ። አፍኒንና ፊንሐስ ካህናቱ ሞቱ። ታቦቱ ተማረከና ወዴት ሄደ? ወደ ፍልስጤም ሄደ። በፍልስጤም ምድር ላይ በእግዚአብሔር ታቦት ላይ ነውርን ስላደረጉ ታላቅ መቅሰፍት ወረደ። በዚህ ጊዜ ከዚህ መቅሰፍት ለመዳን ብለው ፍልስጤማውያን ታቦቱን ወዴት አስጠጉት? ወደ እስራኤል ድንበር። ከእስራኤል ድንበር ጀምሮ ታቦቱ ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት መገፋት ደረሰበት። ሁሉም ታቦቱ ከሱ ቤት ወጥቶ እዛኛው፣ ከዛኛው ቤት ወጥቶ እዛኛው ቤት እንዲሄድ ነው የሚፈልገው። ታቦቱ የእግዚአብሔር ቃል ነው። ታቦቱ ትልቅ የእግዚአብሔር አደራ ነው። ታቦቱ የብሉይ ኪዳን ሰነድ ነው። ሁሉም ግን ይገፋል። ምክንያቱም ታቦቱ እሱ ቤት ውስጥ ካለ የእስራኤል ሁሉ ዓይን ወደዚያ ቤት ነው። ዛሬ የእግዚአብሔርን ቃል ለመሸከም ሰዎች አይፈልጉም። እግዚአብሔርን ለማገልገል ሰዎች አይፈልጉም። ስናገለግል በአደባባይ ብንታይ ኋላ ኃጢአት ለመስራት ነፃነት አይኖረንም። ሁሉ ሰው ያውቀናል ነው የሚለው ሰው ሁሉ። እግዚአብሔርን እያገለገለ ከእግዚአብሔር ጋር መታየት ሰው አይፈልግም። በገዛ እጅ ነፃነት ማጣት ነው የሚመስለው። ስለዚህ ዛሬ መንፈሳዊ አገልግሎት ሲመጣ ሁሉም ይገፋል። የእስራኤል ልጆች የእግዚአብሔርን ታቦት እንደገፉ ዛሬም አገልግሎትን ብዙ ሰዎች ይገፋሉ። ምክንያቱም እግዚአብሔርን በማገልገል ዓይን ሁሉ እነሱ ላይ እንዳይሆን ይፈልጋሉ፣ በነፃነት ኃጢአትን ለመስራት። ነገር ግን የእስራኤል ልጆች ይህንን በማድረጋቸው ምክንያት ምን ሆኑ? ሐዘንተኞች ሆኑ ነው የሚለው። የእግዚአብሔርን ኃላፊነት የወንጌልን አደራ በምንገፋበት ጊዜ በህይወታችን ሐዘንተኛ ነው የምንሆነው። ሐዘንተኛ ነው የምንሆነው። ወገኖቼ ራስን በማዳመጥ መንፈሳዊ እድገት የለም። መንፈሳዊ እድገት ያለው ሌሎችን በመርዳት ነው። ለመደሰት በመሞከር መደሰት የለም። ደስታ ያለው ሌሎችን በማጽናናት ውስጥ ነው። ሌሎችን ስናበረታ ሳናስበው ራሳችንን በርትተን እናገኘዋለን። ሌሎችን ስናጽናና ሳናስበው ራሳችን ተጽናንተን እናገኘዋለን። አንዳንድ ጊዜ ብቻችንን መብላት ስለማንወድ ብቻችንን ስንሆን ምግብ አቅርበን መብላት እያስጠላን ጦማችንን ማደር እንመርጣለን። በድንገት እንግዳ ሲመጣ ግን እናቀርባለን፣ እኛም እንጠግባለን። ለእንግዳው ብለን ያቀረብነው ለእኛም ምን ይሆናል? ጥጋብ ይሆናል። ለሰዎች ብለን የምናቀርበው ያ ቃል እኛን ያበረታል።
ሰዎችን ለማጽናናት ብለን የምንፈለፍለው የቃሉ ምስጢር እኛን ያጽናናናል። ስለዚህ ወገኖቼ ያለማቋረጥ የምናገለግል ከሆነ ያለማቋረጥ መንፈሳዊ እድገት ይኖረናል። ታቦቱን እንደገፉ የእስራኤል ልጆች እኛም የእግዚአብሔርን የወንጌል አደራ መግፋት የለብንም። ይሄንን ካደረግን በክርስትናችን ደስታ አይኖረንም። እንደዚህ ይላል፣ ታቦቱም በቂርያት ይዓሪም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤልም ቤት ሁሉ አዝኖ እግዚአብሔርን ተከተለ። አስተውሉ፣ እግዚአብሔርን ይከተላል፣ ግን ምንድን ነው? ሐዘንተኛ ነው። ሐዘንተኛ ነው። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትና አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናችኋል ብሎ ተናገራቸው። እነኚህ የእስራኤል ልጆች እግዚአብሔርን ይከተላሉ፣ ግን እያዘኑ ነው የሚከተሉት። ሰው ከእግዚአብሔር ጋር ካለ ደስታ ነው ሊሰማው የሚገባው፣ ሰላም ነው ሊሰማው የሚገባው። እነርሱ ግን ቅሬታ አላቸው፣ ሐዘን አላቸው። ለምንድን ነው እግዚአብሔርን እየተከተሉ ሐዘንተኛ የሆኑት? ክፍሉ ነው የሚነግረን። የመጀመሪያው የእግዚአብሔርን ታቦት መርሳታቸው ነው። የእግዚአብሔርን ታቦት መርሳታቸው ነው። በታቦቱ ውስጥ የእግዚአብሔር ቃል ነበረ። በታቦቱ ውስጥ የኪዳኑ ውል ነበረ። ያንን ዘነጉ፣ ያንን ረሱ። ወይም በሌላ አገላለጽ አገልግሎትን ረሱ። ስለዚህ በህይወታቸው ደስታ የሌላቸው ቅሬታ የሚሰማቸው ሰዎች ሆኑ። ዛሬም ብዙዎቻችን እግዚአብሔርን እየተከተልን ሊሆን ይችላል፣ ግን ደስታ እንደማይሰማን እየተናገርን ሊሆን ይችላል። የዛ ምስጢሩ ምንድነው ስንል በአገልግሎት አለመቆም ነው። ጸጋችንን አለመጠቀም ነው። እግዚአብሔር በሰጠን ጸጋ አለመቆም ነው። መንፈሳዊ አደራችንን በምንረሳበት ጊዜ፣ ሌሎች ያገልግሉ፣ ሌሎች ይስሩ በምንልበት ጊዜ በህይወታችን ቅሬታ ያድርብናል። ክርስትናችን ወደ ሙሉ ደስታ አያደርሰንም። ምክንያቱም ክርስትናው ራሳችንን የምናሞቅበት አይደለም። ክርስትናው ሌሎችን በእግዚአብሔር ዓይን የምናይበት ነው። ሁለተኛው እግዚአብሔርን እየተከተሉ ልባቸው ሐዘንተኛ የሆነው የተከፈለ ልብ መያዛቸው ነው። እግዚአብሔርን ይከተላሉ፣ ልባቸው ግን የተከፈለ ነው፣ መንታ ነው፣ የሚያነክስ ነው፣ ጥርጣሬ ያደረበት ነው። ጭከና የላቸውም፣ መልካም ጭከና። እግዚአብሔርን ለመከተል ቆራጥነት የላቸውም፣ ለመስዋዕትነት ዝግጁ አይደሉም። አንድ ጌታ ይበቃኛል አይሉም። እግራቸው አንዱ በዓለም፣ አንዱ በክርስትና፣ አንዱ በጣዖት፣ አንዱ በእግዚአብሔር ጋር ያለው። ስለዚህ ልባቸው የተከፈለ ስለሆነ ምን የላቸውም? ደስታ የላቸውም። ደስታ የላቸውም። ወገኖች ፈሪ ክርስቲያኖች ከሆንን ደስታ የለንም። እግዚአብሔርን ለመከተል ያልቆረጥን ከሆነ ደስታ የለንም። መንፈሳዊ መጀገንን ካልጀገንን ደስታ የለንም። አንድ ልብ መሆን ያስፈልጋል። በክርስትናችን ደስ እንዲለን አንድ ልብ መሆን ያስፈልገናል። የእስራኤል ልጆች ልባቸው ተከፍሎ እግዚአብሔርን ሲከተሉ ሐዘንተኞች ነበሩ። ሶስተኛ እንግዶች አማልክትን ማስቀመጣቸው። የጥንቱ እግዚአብሔር አለ፣ እንግዶች አማልክትን አስታሮትን በአሊምን ይከተላሉ። ስለዚህ በልባቸው ምን የለም? ደስታ የለም፣ ደስታ የለም። ዛሬም ብዙ እንግዶች አማልክቶች አሉ። የዛሬው እንግዶች አማልክት ምንድናቸው ስንል የዘመን ፍልስፍናዎች፣ የሳይንስ ግኝቶች፣ ከእግዚአብሔር በላይ የምናከብራቸው ከቃሉ በላይ ስፍራ የምንሰጣቸው የሰዎች የምርምር ውጤቶች፣ እነኚህ እንግዶች አማልክቶች ናቸው። ዛሬ ላብራቶሪ ያላረጋገጠውን የእግዚአብሔርን ቃል ትክክለኛ ነው ብሎ መናገር የሚያሳፍረው ስንት ክርስቲያን አለ? እግዚአብሔር የለም ብለው በሚያምኑ ሰዎች መካከል እግዚአብሔር አለ ብሎ መናገር የሚያሳፍረው ስንት ክርስቲያን አለ? ብዙ ክርስቲያን እንደ እግዚአብሔር አይደለም የሚያስበው፣ እንደ ዘመኑ ነው የሚያስበው፣ እንደ ዘመኑ ነው የሚናገረው፣ እንደ ዘመኑ ነው የሚኖረው።
እነኚህ እንግዶች አማልክት ናቸው። ዘመኑ የቴክኖሎጂ ዘመን ነው። ዘመኑ የእድገት ዘመን ነው። እድገቱን ግን አልተጠቀምንበትም፣ ግን አመለክነው። ስለዚህ ያመለክነው ያ እድገት መልሶ ስጋት ሆነ። ኒውክለር እኮ የእግዚአብሔር መዓት አይደለም፣ ሰለጠን ብለን ያመጣነው ነው። ቦምብ የእግዚአብሔር መዓት አይደለም። ያመለክነው ስልጣኔ፣ ከእግዚአብሔር በላይ ያየነው ስልጣኔ፣ የምድሪቱን ችግር ይፈታል የምንለው ስልጣኔ፣ አዎ እሱ ነው ፍርሃት የሆነብን። እሱ ነው ፍርሃት የሆነብን። እንግዶች አማልክት። ሰሞኑን ትሰማላችሁ፣ በዚህ በአሜሪካን ሀገር ያለ ምርጫ አለ አይደለ? አንድ ጥቁር ሰውዬ ይወዳደራል እና ብዙ ኢትዮጵያውያን እንደውም በየቲሸርት ላይ ቅዱስ ገብርኤል እገሌን እንርዳለን ተብሎ የሰውየው ስዕል ተደርጎ ሰው ሁሉ አድርጓልና እሱ ቢመረጥ ለኢትዮጵያ ጥሩ ነው። ለምን ጥቁር ስለሆነ? እንዴ የሚመሩን ፈረንጆች ናቸው እንዴ? እነ መንግስቱ ኃይለማርያም ፈረንጅ ነበሩ እንዴ? አሁን ያሉት ፈረንጆች ናቸው እንዴ? ጥቁር ከሆነ ያማረን የሱዳኑ ፈረንጅ ነው እንዴ? የጎረቤት የኬንያው ፈረንጅ ነው እንዴ? ይሄንን ሁሉ ስሰማ ወገኖች የኢትዮጵያ መከራ ገና መሆኑ ገባኝ። ከሰው የሚከጅል መከራው ገና ነው። ከሰው ተስፋ የሚያደርግ ገና መከራው ረጅም ጉዞ የሚጓዝ ነው። የዚች ሀገር መከራ አለማለቁ ምልክቱ ይሄ ነው። ከሰው የሚከጅል ወዮለት። ከሰው ተስፋ የሚያደርግ ምንም አያገኝም፣ እርጉም ይሁን ተብሏል እኮ። እንግዶች አማልክት፣ የዘመን ወሬዎች፣ አለን የሚሉ ሰዎች፣ እንምራችሁ እነኚህ ሁሉ እንግዶች አማልክት ናቸው። ልባችን በእነሱ ወከክ ይላል። የኢትዮጵያ መልሱ እግዚአብሔር መሆኑን ስናምን ብቻ ኢትዮጵያ ትድናለች። እንግዶች አማልክት። አራተኛው ሐዘንተኛ የሚያደርጋቸው አራተኛው ነገር ወደ እግዚአብሔር አለመመልከታቸው። ሲያዩት ደስ የሚያሰኝ፣ ሲሰሙት ደስ የሚያሰኝ እግዚአብሔር ብቻ ነው ወገኖቼ። ትዳራችንን እንኳ፣ የህይወት ምርጫችንን እንኳ፣ የኑሮ ጓደኞቻችንን እንኳ በሁለት አይናችን ካየናቸው ደስታ የለንም። ወዳጅም ቢሆን አንዱ አይን ሲያይ አንዱ እየጨፈነ ነው እንጂ በሁለት አይናችን ካየነው እንከን አለበት። በሁለት አይን ሲያዩት ውብ እግዚአብሔር ብቻ ነው። በሁለት አይን ሲያዩት አስደሳች እግዚአብሔር ብቻ ነው። እራሳችንን በሁለት አይናችን ብናየው አያስደስተንም። ስለዚህ ወገኖቼ መሪዎችን አትመልከቱ፣ እግዚአብሔርን ተመልከቱ። አገልጋዮችን አትመልከቱ፣ እግዚአብሔርን ተመልከቱ። ጓደኞቻችሁን አትመልከቱ፣ እግዚአብሔርን ተመልከቱ። ያን ጊዜ ደስታችን ፍጹም ይሆናል። አምስተኛ እግዚአብሔርን ብቻ አለማምለካቸው። እግዚአብሔርን ብቻ አለማምለካቸው። እግዚአብሔርን እኮ እያመለኩ ነው፣ ግን እግዚአብሔርን ብቻ አላመለኩም። በዓል አለ፣ አስታሮት አለ። ዛሬ ህዝባችን ወደ እግዚአብሔር ቤት ይሄዳል፣ እግዚአብሔርን ብቻ ግን እያመለከ አይደለም ያለው። ብዙ በዓል አለ፣ ብዙ አስታሮት አለ፣ ብዙ ጣዖት አለ። ግማሹ ጠንቋይ ቤት አድሮ ነው ጠዋት ቤተክርስቲያን የሚሄደው። ማንም አይቀድመውም፣ አንደኛ ነው። ግማሹ ስንት የግል ጠንቋይ ያላቸው ባለጸጎች ናቸው ቤተክርስቲያን የሚያሰሩት። እግዚአብሔርን ብቻ ማምለክ አልተቻለም። ከእግዚአብሔር ጋር ብዙ የምናወዳደራቸው ነገሮች አሉ። ከእግዚአብሔር ጋር ብዙ የሸቀጥናቸው ነገሮች አሉ። እነኚህ እስካሉ ድረስ ቤተ እግዚአብሔር መመላለሳችን ደስታ አይሰጠንም፣ ከቅጣት አያድነንም። አዎ ደስታ አይኖርም። ቁጥር 5 እንደዚህ ይላል፣ ሳሙኤልም እስራኤልን ሁሉ ወደ ምጽጳ ሰብስቡ፣ ስለእናንተም ወደ እግዚአብሔር እጸልያለሁ አለ። ወደ ምጽጳም ተሰበሰቡ፣ ውሃ ቀድተው በእግዚአብሔር ፊት አፈሰሱ። በዚያም ቀን ጾሙ፣ በዚያም እግዚአብሔርን በድለናል አሉ ይላል። ሳሙኤል ምሳሌ የሚሆን ልከኛ አገልጋይ ነበረ። ባህሪያቱን በዚህ ክፍል ላይ እናያለን። የአንድ ልከኛ አገልጋይ ሙሉ ባህሪያት በሳሙኤል ላይ ይታያሉ። የአንድ ልከኛ አገልጋይ ሙሉ ባህሪ ምንድን ነው? የመጀመሪያው ህዝቡን በእግዚአብሔር ዓይን የሚያይ ነው።
መሪዎች ህዝብን የሚያዩበት አይን አለ። ጠበቆች ህዝቡን የሚያዩበት አይን አለ። ሐኪሞች ህዝቡን የሚያዩበት አይን አለ። እግዚአብሔር ህዝቡን የሚያይበት አይን አለ። እግዚአብሔር ህዝቡን የሚያይበት አይን የአባታዊ የርህራሄ የፍቅር አይን ነው። እውነተኛ የእግዚአብሔር አገልጋዮች በእግዚአብሔር አይን ህዝብን ያያሉ፣ ይራራሉ፣ ያዝናሉ። ሁለተኛ ሁሉም ወገኑ የሆነ ሳሙኤል ሁሉም ወገኑ ነበረ። ሁሉን እንደ ቤተሰቡ እንደ ወላጁ፣ ሽማግሌዎችን እንደ አባቶቹ፣ አሮጊቶችን እንደ እናቶቹ፣ ወጣቶቹን እንደ ወንድም እንደ እህቶቹ የሚያይ፣ ህፃናቱን እንደ ልጆቹ የሚያይ ነበር። ሁሉም ወገኑ ነበር። የእግዚአብሔር ሰው ወገኑን በወንዝ አይቆጥርም። የእግዚአብሔር ሰው ወገን እግዚአብሔር የፈጠረው ሁሉ ነው። ይህቺ ፀሐይ በድሃም ጣራ ላይ በባለጠጋ ጣራ ላይ ትወጣለች። የእግዚአብሔርም ሰው ሁሉን በእኩል መመልከት፣ ሁሉን መምከር፣ ሁሉን መመለስ ነው ያለበት። የልከኛ አገልጋይ ባህሪ ነው። ሶስተኛ በእውነት የሚፈርድ ነው እውነተኛ አገልጋይ። እግዚአብሔር የህሊናን ሚዛን በውስጣችን አስቀምጧል። ሰው ሰው መሆኑ ከሚለይበት ነገር አንዱ ጨለማውን ጨለማ ብርሃኑን ብርሃን ሲል ነው። ፍርድ የማያውቅ ሰው አይደለም። መንፈሳዊ እንዳይመስላችሁ ከሰውነትም ዝቅ ያለ ነው። የእግዚአብሔር እውነተኛ አገልጋይ የሚፈርድ መሆን አለበት። የሚበድለውን ወገን አንተ በደለኛ ነህ ማለት አለበት። ያጠፋውን ወገን አንተ ጥፋተኛ ነህ ማለት አለበት። የእግዚአብሔር ሰው የሚፈርድ ነው። አገልጋይ የሚፈርድ ነው። አራተኛ በህይወቱ የሚሰብክ ነው። ባንደበቱ አይደለም። ክርስትና የቃላት ውድድር አይደለም። መንፈሳዊነት የቃላት ጉዳይ አይደለም፣ የህይወት ጉዳይ ነው። ቃላት አያስከብርም ወገኖቼ። ቃላት ቢያስከብር አሚናዎችን ያስከብር ነበር። ላሊበላዎቹ በግጥም እኮ ነው የሚናገሩት። አዝማሪን ያስከብረው ነበር፣ በግጥም ነው የሚደረደረው። ደብተራን ያስከብር ነበር፣ በቅኔ ነው የሚናገረው። ቃላት ግን እነኚህንም አላስከበረም። ሰውን የሚያስከብረው የተለወጠ ህይወቱ ነው። ከዘፋኝ የሚጠበቅ አለ፣ ከአንድ መንፈሳዊ ሰው የሚጠበቅ አለ። ዓለማውያን እንኳ ከመንፈሳዊ ሰው የሚጠበቀውን ያውቁታል፣ ካጡበት ይንቁታል። ወደ እነሱ ቢመጣም እንኳ አይቀበሉትም። ይሄ አቋም የሌለው ነው የሚሉት። ዛሬ እኮ የእግዚአብሔርን አገልጋዮች እየተቹ ያሉት ዓለማውያን እኮ ናቸው። እንደነሱ እኮ ነው የሆኑት። ለምን ደስ አይላቸውም? ሁሉም ቦታውን ሲይዝ ነው የሚከበረው። በቦታው ሲገኝ ነው የሚከበረው። አምስተኛ እውነተኛ ልከኛ አገልጋይ ለጸሎት ፊት አውራሪ የሚሆን ነው። ህዝብን ይዞ ወደ እግዚአብሔር ይዞ የሚቀር፣ ህዝብን ይዞ አድነን የሚል የሚጮህ፣ ህዝቡን ይዞ የሚያለቅስ የሚያስለቅስ ነው። እንደዚህ ያሉ አገልጋዮች አተን እኮ ነው ወገኖቼ በመከራ ጅራፍ የምንገረፈው። እንጸልይ፣ እንጩህ፣ እናልቅስ የሚል ሰብአዊ መፍትሄ ሰብአዊ ምርምር የሚናገር ነው ያለው። የእግዚአብሔርን መፍትሄ የሚያሳይ የለም። አገልጋይ የጸሎት ፊት አውራሪ ነው። ስድስተኛ ስለ ህዝቡ የሚጸልይ ነው። በዚያ በነብዩ በሕዝቅኤል ላይ ለህዝቤ ጉበኛ አድርጌያለሁ ነው የሚለው። ጉበን፣ ጉበኛ፣ ጉበን የምንለው ይሄ በር የሚገጠምበት ጠርዝ ነው። ከላይ ያለው ጠርዙ ነው ጉበን የምንለው። አለ ጉበንና አለ መቃን በር ምን አይልም፣ አይገጠምም፣ አይጸናም። እግዚአብሔር ሕዝቅኤልን ለህዝቤ ጉበኛ አድርጌሃለሁ አለው። ጠባቂ ማለት ነው፣ በረኛ ማለት ነው። ስለዚህ በረኛ፣ ጠባቂ፣ ዘበኛ ከሆነ ሰው ሲተኛ አይተኛም ማለት ነው። የእግዚአብሔር ሰው ጉበኛ ነው። ሰው ተኝቶ ለህዝቡ ይጸልያል፣ ይጸልያል። ሰባተኛ የእግዚአብሔርን ውለታ የሚያስታውስ ነው ልከኛ አገልጋይ። ሳሙኤል ውለታውን ያስታውስ ነበር። ለውለታው መታሰቢያ ሐውልት ይተክል ነበር። ታዲያ ህዝቡን በምጽጳ ሰብስቡልኝ አለ። በዚያም ቀን ውሃ ቀድተው ምን አደረጉ ነው የሚለው? አፈሰሱ። ይሄ ቃል ኪዳን ነው። በሀገራችንም እንደ ይሄው እንደዚህ ደሜ ይፍሰስልህ ተብሎ ፈሰስ ይደረጋል አይደል እንዴ? ሲናገሩ ንግግራቸውን ለማጽናት እኮ ነው። ይሄው እንደዚህ ደሜ እንደ ጠብ ይበል እንደው የምነግር ንግግር ሐሰት አይደለም ማለት። ከቃል ኪዳን ጋር ጾሙ። እግዚአብሔርን በድለናል ብለው ንስሐ ገቡ። እሱ ለጸሎት ቢጠራቸው ቃል ኪዳን አደረጉ። ጾሙ፣ ንስሐ ገቡ።
መሪ ከተገኘ የህዝብ ልብ ምልስ ነው ወገኖቼ። የህዝብ ልብ የመስኖ ውሃ ነው። ወደ አሳዩት ነው፣ ወደ መሩት ነው። ሳሙኤልም በእስራኤል ልጆች ላይ በምጽጳ ፈረደ። ፍልስጤማውያንም የእስራኤል ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጤማውያንን ፈሩ ይላል። ዛሬ ተንበርክከዋል፣ እንደተንበረከኩ እንጨርሳቸው ብሎ ጠላቶቻቸው መጡ። ስንቆም ለራሳችን እንዋጋለን፣ ስንንበረከክ እግዚአብሔር ይዋጋልናል። እግዚአብሔር የሚዋጋለትን ማሸነፍ አይቻልም፣ አይቻልም። እግዚአብሔር ሰራዊት የሆነለትን ህዝብ ማሸነፍ አይቻልም። ወገኖች፣ ትልቁ የድል መንገድ መንበርከክ ነው። ስንንበረከክ እናንበረክካለን ጠላትን፣ ጉዳያችንን እናንበረክከዋለን። ወደ ሳሙኤል ቀረቡና እባክህ ጸልይልን፣ ጠላት መጣብን፣ ከፍልስጤማውያን እንዲያድነን እግዚአብሔርን ለምን አሉ። ጡት ያልተወ የበግ ጠቦት አምጥቶ ለእግዚአብሔር የሚቃጠል መስዋዕት አድርጎ አሳረገ። ጠጉሩ ያላረረ፣ ቀንዱ ያልከረከረ፣ ያላረጀ፣ ሊሞት ያልተቃረበ፣ መኖር የሚያጓጓውን ትኩስ ጠቦት መስዋዕት አድርጎ አቀረበ። ወገኖቼ እግዚአብሔር አፍላ ደሞዛችንን ይፈልጋል፣ አስራት በኩራቱን። አፍላ ጊዜያችንን ይፈልጋል፣ በጠዋት ወደ እርሱ መጸለይን። አፍላ እድሜያችንን ይፈልጋል፣ በወጣትነት ዘመናችን ወደ እርሱ መቅረባችንን። የማንፈለግበትን ዘመን የእድሜያችንን ቅራሪ አይደለም ለእግዚአብሔር የምንፈለግበትን ዘመን፣ የገንዘባችንን እንጥፍጣፊ አይደለም ወገኖች፣ እፍታውን ለእግዚአብሔር ማቅረብ ያስፈልጋል። ጡት ያልተወውን ጠቦት መስዋዕት አደረገው። የሚቃጠል መስዋዕት ነው ያደረገው። ሌሎቹ መስዋዕቶች ተረፈ መስዋዕት አላቸው። የሚቃጠል መስዋዕት ግን ሙሉ በሙሉ ለማን ነው? ለእግዚአብሔር ነው። ሁለንተናዬ ለእግዚአብሔር ክብር ነው፣ ሁለንተናዬ ለአምላኬ ነው የሚኖረው ስንል እግዚአብሔር ይዋጋልናል። እያሳረገ እያለ ፍልስጤማውያን መጡ፣ ከበቧቸው። እግዚአብሔር ከሰማይ አንጎደጎደና በተናቸው። ነጎድጓድም ይዋጋል እግዚአብሔር። ጸሎታቸውን ሲጨርሱ ፍልስጤማውያን ከሰማይ ሰራዊት መጥቶባቸው ይሯሯጣሉ። ከኋላ እየተከተሉ ማሳደድ ጀመሩ፣ መማረክ ጀመሩ። ይሄ ቀን ልዩ ቀን፣ የማይረሳ ቀን በመሆኑ የእስራኤል ልጆች በዚያ ጎዳና ባለፉ ቁጥር ይሄንን ማዳኑን እንዲያስቡ ሳሙኤል ሐውልት ተከለ። ላንብብላችሁ። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። አይደንቃችሁም? አቤኔዘር ማለት ምን ማለት ነው? እግዚአብሔር እስከ አሁን ረድቶናል። እስከ ትላንት አይደለም፣ እስከ ቅድም አይደለም፣ እስከ አሁን። እቺ የምንተነፍሳት ትንፋሽ የእግዚአብሔር ነች። ያስገባነውን አየር የምናስወጣው በእግዚአብሔር ቸርነት ነው ወገኖች። ያላመጥነውን የምንወጣው በእግዚአብሔር ቸርነት ነው። ገብተን የምንወጣው በእግዚአብሔር ቸርነት ነው። ተኝተን የምንነሳው በእግዚአብሔር ቸርነት ነው። እንዲህ የተቀመጥነው በእሱ ቸርነት ነው። እስከ አሁን እግዚአብሔር እየረዳን ያለው። የእግዚአብሔር ረዳትነቱ ታሪክ አይደለም፣ ዛሬም ሕያው ነው። እግዚአብሔር ባይረዳን ኖሮ ተፈጥረን ኖረን እንዳልነበረ በሆንን ነበረ። እግዚአብሔር ባይረዳን ባይደግፈን ኖሮ ወገኖቼ ሰማይ እንደ እንቅብ በላያችን በተከደነብን ነበር። ምድር እንደ ጉድጓድ በተማሰች ነበረ። እግዚአብሔር እስካሁን ረድቶናል። እግዚአብሔር ይመስገን። ሳሙኤል እግዚአብሔር እስካሁን ረድቶናል አቤንኤዘር ሲል ምን ማለቱ ነው? የራሱን ሕይወት አይቶ ነው። እግዚአብሔር በሳሙኤል ሕይወት ላይ አቤኔዘር የሆነው እንዴት ነው? የመጀመሪያው የመሃን በኩር አድርጎታል። እናቱ ሐና ምን ነበረች? መሃን ነበረች። እግዚአብሔር ጸሎቷን የመለሰው በሳሙኤል፣ ማህፀኗን ያለመለመው በሳሙኤል፣ መሃንነቷን በፍሬ የባረከው በሳሙኤል ነው። የመሃን በኩር አድርጎታል። ምናልባት በቤተሰቦቻችን በዘሮቻችን መካከል ወንጌልን የምናውቅ በክርስቶስ ያመንን ሕይወትን የተቀበልን የመጀመሪያዎቹ እኛ ልንሆን እንችላለን። በአብዛኛውም ነው። እግዚአብሔር የመሃን በኩር አድርጎናል። እግዚአብሔር ረድቶናል። እግዚአብሔር ይመስገን። ሳሙኤልም ብቻ አይደለም እኛንም አግዞናል። ያለ ወላጅ አሳድጎታል። እናቱ የስለት ልጅ ስለነበር አምጥታ ቤተ እግዚአብሔር ጣለችው።
ካህናቱ እንኳን እርሱን ሊያዩት ዱርዬዎች ነበሩ። እግዚአብሔር ግን ያለ ወላጅ አሳደገው። ወገኖች፣ እግዚአብሔር ንጉስ ብቻ አይደለም፣ ልጅ የሚያሳድግ ሞግዚትም ነው። ሞግዚትም ነው። እኔ ከሌለው ልጆቼ ምንድነው የምንለው? ምን ይሆናሉ? ምንም አይሆኑም። እግዚአብሔር የፈጠረውን ያኖራል። በነፍሳችን መግቢያ ከሌለ ለልጆቻችን አይደለም፣ አረ ለራሳችን ነው ማዘን። እናትና አባቱ ከተለዩት ልጅ ይልቅ እግዚአብሔር የተለየው ሰው ምስኪን ነው ወገኖቼ፣ ምስኪን ነው። ሰው የጣለውን እግዚአብሔር ያነሳዋል። እግዚአብሔር የጣለውን ማን ይረዳዋል? ያለ ወላጅ አሳድጎታል። እግዚአብሔር እኛንም እንደዚሁ ረድቶናል። በክፉዎች መካከል መልካም አድርጎታል። ያደገው ሞገደኛ በሆኑ አፍኒንና ፊንሐስ በተባሉ ካህናት መካከል ነው። በክፉዎች ካህናት መካከል መልካም ሆኖ ማደግ ቀላል እንዳይመስላችሁ። እግዚአብሔር ሳሙኤልን በእሾህ መካከል ያለ ጽጌረዳ ነው ያደረገው። ዙሪያው የሚዋጋ ነው፣ ከመሃል የሚለሰልስ ነው። ዙሪያው የሚያስጠላ ነው፣ ከመሃል ውብ ነው። እግዚአብሔር እንደዚህ አድርጎ ሊሆን ይችላል። በዙሪያችን ያሉት ሁሉ ክፉዎች ሊሆኑ ይችላሉ። በመካከል ግን እግዚአብሔር እንደ ጽጌረዳ ሊያስውበን ይፈልጋል። ይሄም እርዳታው ነው። ታናሽነቱን አክብሮለታል። ሳሙኤል የ3 ዓመት ሕፃን ነው። ሳሙኤል የ3 ዓመት ልጅ ነው። እግዚአብሔር የእስራኤልን ብሔራዊ ጉዳይ ያማከረው ለማን ነው? ለሳሙኤል ነው። ለ3 ዓመት ልጅ የሀገር ጉዳይ ይነገራል ወይ? የደህንነት ጉዳይ ይነገራል ወይ? ፓርላማ መጥራት አያስፈልግም ወይ? አይደለም። እግዚአብሔር ታናሽነቱን አከበረ፣ ከእርሱ ጋር አወጋ። እግዚአብሔር በእርግጥ ረድቶታል። ይሄ ብቻ አይደለም፣ ቃሉን ሰጥቶታል። እግዚአብሔርም በእግዚአብሔር ቃል ለማን ይገለጥ ነበር ይላል? ለሳሙኤል ይገለጥ ነበር። ቃሉ ትልቅ ስጦታ ነው ወገኖቼ። ቃሉ ካለን የመንገድ ካርታ አለን። ቃሉ ካለን ለሰዎች የምንመክረው አለን። ሀብታሞች ነን። ለሐዘንተኞች ጥያቄ ላለባቸው የምንሰጠው አለን። እግዚአብሔር ረድቶኛል አቤኔዘር ቢል እውነቱን ነው። አልተለየውም። በዘመኑ ብዙ ነገሮች ተለይተውት ሊሆን ይችላል። እግዚአብሔር ግን አልተለየውም። እኛንም በዘመናችን በሙሉ ያልከዳን እሱ ብቻ ነው። የገዛ ሰውነታችን እንኳን ከድቶናል። መልካችን እንኳን ከድቶናል። ጉብዝናችን ከድቶናል። ጥበባችን ከድቶናል። ሙያችን እንኳን ከድቶናል። እግዚአብሔር ግን ዛሬም ከኛ ጋር ነው። ስሙ የተመሰገነ ይሁን። በህዝቡ ፊት ሞገስ ሰጥቶታል። ህዝብ ወገኖቼ ቀላል እንዳይመስላችሁ። ህዝብ ማለት ወገኖቼ ሳያውቀው የሚያመሰግነን ሳያውቀው የሚረግመን ነው። ህዝብ ማለት የጉም ስፍር ነው። መቼ እንደሚደሰትብን መቼ እንደሚነሳብን አናውቅም። ሳሙኤል ዘመኑን የጨረሰው በሰላም ነው ከህዝብ ጋር። ህዝብ የሰገደላቸውና ኃይለ ሥላሴ እኮ መጨረሻ ምንድን ነው ያላቸው? ህዝቡ ሌባ እኮ ነው ያላቸው። ሌባ ነው ያላቸው። ሳሙኤል ግን በሞገስ ከህዝብ ጋር ያለውን ግንኙነት ፈጸመ። ስለዚህ ምን አለ? እግዚአብሔር እስካሁን ድረስ ረድቶኛል አቤኔዘር አለ። እግዚአብሔር ይመስገን። እግዚአብሔር እስራኤልንስ እንዴት ነው እስካሁን ድረስ የረዳው? የመጀመሪያው በስውር መግቧቸዋል። ሰፋፊ እርሻ የላቸውም እስራኤል፣ ግን እግዚአብሔር በበረከት አኑሯቸዋል። በድብቅ እግዚአብሔር መግቧቸዋል። እግዚአብሔር ወገኖቼ ገቢና ወጪ ባልተመጣጠነበት ሁኔታ ያኖራል ያኖራል። እግዚአብሔር ስውር እጅ አለው። ከደሞዝ ሌላ ስጦታ አለው ወገኖቼ። ይሄ እግዚአብሔር እርዳታ ነው። እስራኤል ይህንን አይተዋል። ራሱ ንጉስ ሆኗቸዋል። የእግዚአብሔር ንጉስነት የሚገኝ አይደለም። በዙፋን ላይ ሰው የለም፣ አስተዳዳሪ የለም። እግዚአብሔር ራሱ ግን ንጉሳቸው ነበር። ይሄም ረድኤቱ ነው። በነፃ ጠብቋቸዋል። በነፃ ጠብቋቸዋል። ዛሬ ዘበኛ እናቁም ብንል እንቅልፋም ዘበኛ እንኳን ስንት እንደሚያስከፍል ታውቃላችሁ? የማያስነካ ዘበኛማ እግዚአብሔር በነፃ ጠበቃቸው። እኛንም እንደዚሁ ነው እየጠበቀን እኮ ያለው ወገኖቼ። ብዙ ጠባቂ ያላቸው ሲደፈሩ እኛም ማንደፈረው ለምንድን ነው? አጥራቸውን ያጠባበቁ ሳይደፈሩ እኛም ማንደፈረው ለምንድን ነው? እግዚአብሔር ግርማ ስለሆነን ነው። እግዚአብሔር ለሚፈሩት አጥር ነው፣ አጥር ነው። እግዚአብሔር ለሚፈሩት አጥር ነው። ነፃነት ሰጥቷቸዋል እግዚአብሔር። እግዚአብሔር ንጉሳቸው በሆነ ዘመን የእስራኤል ልጆች ባሪያ የሚባል ነገር አልነበረም።
አሽከር የሚባል አልነበረም። እግዚአብሔር ነፃነታቸው ነበር። ይህም እርዳታው ነው። ታግሷቸዋል። በዓልን ሲያመልኩ፣ አስታሮትን ሲያመልኩ፣ ለጣዖት ሲሰግዱ ታግሷቸዋል። ትዕግስቱ ለንስሐ በቃቸው። ይህም እርዳታው ነው። ያለ ሰራዊት ተዋግቶላቸዋል። መሳሪያ የለ፣ ሰራዊት የለ፣ ወታደራዊ ሳይንስ የለ፣ ልዩ ልዩ ጀነራሎች የሉም። ግን እግዚአብሔር ይዋጋላቸዋል። ይህም እርዳታው ነው። በድለው በተመለሱ ጊዜ እግዚአብሔር በሩን አልዘጋባቸውም። አንዳንዴ እኮ ተጸጽቻለሁ ስንል ብዙ ያቆሰልናቸው ሰዎች በፍጹም አንተን አልቀበልም ብለው በር ይዘጉብናል። እግዚአብሔር ግን በልጆቹ በሩን አይዘጋም። ይሄንን ረድኤቱን የእስራኤል ልጆች በዘመናቸው አይተዋል። ስለዚህ አቤኔዘር ቢሉት ያንስበታል እንዴ? እውነት ነው፣ እውነት ነው። እኛስ አላየንም? እስከ አሁን ድረስ እግዚአብሔር ረድቶናል። እንዴት አድርጎ? ከማህፀን ተቀብሎናል። ከእናት ጋር ያለን ወዳጅነት የጀመረው ከልደት በኋላ ነው። ከእግዚአብሔር ጋር ያለን ወዳጅነት ግን የጀመረው ገና በማህፀን ነው። ገና ፈሳሽ ሆነን ሳለን ነው እግዚአብሔር ያየን። እናት ለልጄ ብላ አንድ ብርቱካን በማህፀን ላሉ ልጅ አትበላም። እግዚአብሔር ነው የሚመግበው። እናት ልጇን አታየውም፣ አይቶ የሚጠብቀው እግዚአብሔር ነው። ስለዚህ ወገኖቼ ከእግዚአብሔር ጋር ያለን ግንኙነት የተፈጥሮ ግንኙነት እንጂ የቀንና የልምምድ ግንኙነት አይደለም። በማህፀን አይቶናል፣ ግን ቆይተን ነው የምናየው። አድገን አስተውለን ነው የምናየው። እሱ ግን ቀድሞ አይቶናል። ለዚህ ነው የሚያየኝን አየሁት። ከማህፀን ጀምሮ ሲያያት ነበር፣ ግን እሷ በ40 ዓመቷ ነው ያየችው። የሚያየኝን አየሁት። እግዚአብሔር አይቶናል። በትግል ውስጥ አሳድጎናል። በትግል ውስጥ አሳድጎናል። የብዙዎቻችን ወላጆች ወገኖቼ ለአጋንንት እንድንሆን ነበር ፍላጎታቸው። ለሰይጣን መባ እንድንሆን ነበር ፍላጎታቸው። እግዚአብሔር ግን ነጥቆ የራሱ አድርጎናል። ተከራክሮ የራሱ አድርጎናል። ያደግንበትንም እድገት ስናየው ብዙ ችግር፣ ብዙ ውጣ ውረድ፣ ብዙ ህመም፣ ብዙ ጉስቁልና ያለበት ነው። ለመግደል ብቁ የሆኑ ብዙ ታሪኮች በህይወታችን በሀገራችን ላይ አልፈዋል። በዚህ ሁሉ ውስጥ መንገድ የሰጠን ማን ነው? እግዚአብሔር ነው። ረድቶናል። ሰው በአደባባይ በሚሞትበት ዘመን ላይ አልፈናል። ይህ እግዚአብሔር እርዳታ ነው፣ እርዳታ ነው። ብዙ ዘመን ከጥፋት ከልሎናል። ይሄ እርዳታው ነው። ምርጫችንን ለውጦልናል። ዛሬ እየዋልን ያለነው እየኖርን ያለነው ከምርጫችን ውጭ ነው። የኛ ሐሳብ የኛ ምኞት ይህ አልነበረም። ዛሬ ስንቱ ዘማሪ በእግዚአብሔር ቤት ያለ ዘፋኝ ለመሆን እኮ ተመዝግቦ ነበር በየቲያትር ቤቱ። ዛሬ በእግዚአብሔር ቤት ሰባኪ የሆነ እኮ ዓላማው ፖለቲከኛ መሆን ነበረ። እግዚአብሔር ምርጫችንን ለውጦልናል። ይህም እርዳታው ነው፣ እርዳታው ነው። በሰላም ሰብስቦናል። ብዙ ሰው ወደ እግዚአብሔር የሚመለሰው ግማሹ አንድ እግሩን እያጣ ነው፣ ግማሹ ሁለት እግሩ ሲቆረጥ ነው፣ ግማሹ አይኑ ሲጠፋ ነው፣ ግማሹ በአልጋ ሲተኛ ነው። ከነሙሉ አካላችን ይኸው ለእግዚአብሔር እጅ ሰጥተናል። ይሄም የሱ እርዳታ ነው፣ የሱ ጥበቃ፣ የሱ ከለላ ነው። ከወላፈን ከልሎናል። ተቃጠልኩ እንላለን እኮ ነደድኩ ነው የምንለው አይደል እንዴ? ባለብን በህመማችን በኑሯችን በብዙ የሚያበሳጨው የሚያስጨንቀው ነገር አለ፣ ግን ጨጓራ የለም። የሚያበሳጨው የሚያናድደው ነገር አለ፣ እንደኛ ትግ ትግ የሚል የለም፣ ግን ስኳር በሽታ የለም። ማን ነው የከለለን ከወላፈን? እግዚአብሔር ነው፣ እግዚአብሔር ነው። ብዙዎች ወድቀዋል፣ ብዙዎች በበሽታ ተዳርገዋል። እግዚአብሔር ግን እኛን ከልሎናል፣ ከወላፈን ከልሎናል። ከዚህ ሁሉ በላይ በልጁ አድኖናል። በልጁ በኢየሱስ ክርስቶስ ሕይወትን ሰጥቶናል። ሚሊዮን ዓመት ብንኖር ሚሊዮን ጊዜ ቢደረግልን ከተደረገልን አይበልጥም። የተደረገልን መዳናችን ነው፣ ሕይወት ማግኘታችን ነው፣ በደሙ ጽድቅን መውረሳችን ነው፣ ለርስተ መንግስተ ሰማያት መብቃታችን፣ ወደ ተስፋ ሀገራችን መመለሳችን፣ የነፍስ ዋስትና መጨበጣችን ነው። እግዚአብሔር እስከ አሁን ረድቶናል። እቺ አሁን ብዬ የምናገርባት ቃል የእግዚአብሔር ናት። እስከ አሁን እግዚአብሔር እየረዳን ነው። እስከ አሁን እግዚአብሔር እየረዳን ነው። አፍ ስላለን እየተናገርን አይደለም ያለነው፣ እግዚአብሔር ስላኖረን ነው።
ስለዚህ ይህንን ጌታ እንዳንረሳ ከማህፀን ጀምሮ ከኛ ጋር ልዩ ግንኙነት ያለውን ዓለም ሳይፈጠር በማዳን ዓይኑ ያየንን ጌታ እንዳንረሳ መጠንቀቅ ያስፈልገናል። ዘመኑ ጥሩ አይደለም። ብልሃቱ ጥሩ አይደለም። ዓለም ሰዎችን የምትተበትብበት ገመድ ረቂቅ ነው ወገኖቼ። ስለዚህ እንዳንረሳ። ይሄንን ከረሳን ቤታችን ወደ ሞት ያዘነበለ ነው። እሱን የምናስታውስበት ውለታውን የሚያዘክር ልብ ይስጠን። እግዚአብሔር በማስተዋል ይባርከን። ለሕዝባችንም ሁሉ ደግሞ ወደ እርሱ የሚመለከትበት ዓይን፣ እርሱን የሚያደምጥበት ጆሮ፣ እርሱን የሚያስብበት ልቡና፣ ወደ እርሱ የሚገሰግስበት እግር፣ ወደ እርሱ የሚዘረጉ እጆች ይስጥልን። ተስፋችንን ከሰው አንስቶ እግዚአብሔር ተስፋችንን በራሱ ላይ ይመስርትልን። እሱ ለምድራችን መልስ ነው፣ ለሕይወታችን መልስ ነው፣ ለትዳራችን መልስ ነው፣ ለወገኖቻችን መልስ ነው፣ ለተጎዱት ሁሉ መልስ ነው። ከእግዚአብሔር መልስ አለ። ክብር ለእርሱ ይሁን።